በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። ሙታን አይደለንም፣ ክርስቶስ ተነሳ። ሕያዋን ነን እኛ፣ ክርስቶስ ተነሳ። በመስቀሉ የዳን ክርስቶስ ተነሳ። ከኃጢአት ቁራኛ ክርስቶስ ተነሳ። የተዋረድነው ክርስቶስ ተነሳ። ሊያከብረን ዳግመኛ ክርስቶስ ተነሳ። ሞትን አሸንፎ ክርስቶስ ተነሳ። ተነሳልን ለኛ ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም።
በኩረ ትንሣኤ በሆነው በክርስቶስ የተገኘውን ነጻነት፣ ሰላምና ፍቅር በሚያበስረው የትንሣኤውን እውነትነት በሚያረጋግጠው ክርስቲያናዊ ሰላምታ ሰላምታችንን አድርሰናል። እንኳን ለብርሃነ ትንሣኤ በሰላምና በጤና ደረሳችሁ። በቸርነቱ የጠበቀን እዚህ ዕለት ያደረሰን የአባቶቻችን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። በዛሬው ዝግጅታችን ትንሣኤን የተመለከተ ዝግጅት ይዘናል። እንደተለመደው ከሬዲዮ በተጨማሪ በስልክና በድረገጻችን ላይ ይህ ዝግጅት ይተላለፋል። ስልክ ቁጥሩን ለማስታወስ ያህል 712 432 1085፣ access code 486533 ፓውንድ ሲሆን ድረገጻችን ደግሞ www.tewahedomedia.org ነው። በሚመቻችሁ መንገድ ትከታተሉ ዘንድ ግብዣችን ነው።
ክርስቶስ በእኩለ ሌሊት ክርስቶስ ተነሳ። ክርስቶስ ሲነሳ ክርስቶስ ተነሳ በሰንበት ሌሊት ክርስቶስ ተነሳ። አስቀድሞ ታየ ክርስቶስ ተነሳ ለመግደላዊት ክርስቶስ ተነሳ። እርሷም ትንሣኤውን ክርስቶስ ተነሳ ለዓለም አበሰረች ክርስቶስ ተነሳ። ጌታዬን አየሁት ክርስቶስ ተነሳ ተነስቷል እያለ
ከትንሣኤ እስከ ዳግም ትንሣኤ ያሉትን ዕለታት ስያሜ ባጭሩ እንገልጽላችሁና ስለ ትንሣኤ ወዳዘጋጀነው ዝግጅት እናልፋለን። ከትንሣኤ እስከ ዳግም ትንሣኤ። እሁድ ትንሣኤ፣ ሰኞ ማዕዶት ይባላል። ማክሰኞ ኩሉ ፍጥረት ወይም ፍጥረታት ከአዳም ጋር የተሰበሰቡበት፣ ረቡዕ አልዓዛር፣ ሐሙስ አዳም ሐሙስ ይባላል። እግዚአብሔር ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ አድንሃለሁ ብሎ ለአዳም ቃል የገባበት መታሰቢያ። አርብ ጸዋተ ሲኦል ይባላል፣ የነፍሳት ድህነት። ቅዳሜ ቅዱሳት አንስት፣ የ36ቱ ቅዱሳን አንስት መታሰቢያ። እሁድ ደግሞ ዳግም ትንሣኤ ይባላል። ከትንሣኤው ረድኤት በረከት ይክፈለን። አድማጮቻችን፣ በማስከተል የጌታችን የመድኃኒታችንን የኢየሱስ ክርስቶስን በዓለ ትንሣኤ በተመለከተ ከዲያቆን ዳንኤል ተካ ጋር የተደረገውን ቆይታ
ለዓለም አበሰረ ጌታዬን አየሁት ተነስቷል እያለ የሕያዋን አምላክ ሙታንን ሊያስነሳ በኩለ ሌሊት ክርስቶስ ተነሳ፣ በኩለ ሌሊት ክርስቶስ ተነሳ።
ምድር ጸዳች ሐሴት አረገች፣ ምድር ጸዳች ከእድፍ ነጻች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በትንቢት የተነገረ በምሳሌ የተገለጠ ነው። ነቢዩ ዳዊት እግዚአብሔር ወልድ ወደ ዓለም ከመምጣቱና ሰው ከመሆኑ አስቀድሞ 1000 ዓመት ገደማ እግዚአብሔር አሁን እነሳለሁ፣ መድኃኒትን አደርጋለሁ፣ በላዩም እገለጣለሁ ይላል በማለት ሞትን ድል አድርጎ እንደሚነሳ ተናግሯል። ባለቤቱ መድኃኒታችን ኢየሱስ ክርስቶስም ሰው ሆኖ በዚች ምድር በሚመላለስበት ጊዜ ዮናስ 3 ሌሊትና መዓልት በከርሰ አንበሪ አድሮ መውጣቱን በትንሣኤው ምሳሌ አድርጎ አስተምሯል። የክርስቶስ ሞት የዓለም ሕይወት፣ የክርስቶስ ሕማም የዓለም ሰላም መሆኑ የተረጋገጠው በትንሣኤው ነው። ጌታ በሞተና በተቀበረ ጊዜ ደቀ መዛሙርቱ በፍርሃትና በድንጋጤ ወድቀው ነበር። ነገር ግን ትንሣኤውን ባዩ ጊዜ ፍርሃቱና ድንጋጤው ተወገደላቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በአዲስ አበባ ማዕከል መደበኛ መምህር የሆኑት ዲያቆን ዳንኤል ተካ ይህንን ነገሩን።
እንግዲህ ሐዋርያት ወንጌላውያኑ እንደነገሩን አስቀድመው እንደሸሹ ይናገራል ሲያዝ። ከሸሹ በኋላ ደግሞ ከሽሽታቸው በኋላ ደግሞ ሲነሳም አይሁድን ፈርተው በዝግ ቤት ተቀምጠው ሳሉ ነው ተገለጠላቸው የሚለውና ስለ ሐዋርያት ፍርሃት በሁለት ቦታ ተገልጦልን እንመለከት፣ ከመሸሻቸውም እንዲሁም ደግሞ አይሁድን ፈርተው ከመቀመጣቸው አንጻር ስንመለከተው ማለት ነው። ስለዚህ ለምንድን ነው የፈሩት ብለን ስንናገር ሁለት ምክንያት ነው ያለው። አንደኛው ነገር እረኛውን ይይዛሉ መንጎቹ ይበተናሉ የሚለው የነብዩ ቃል ስላለ ትንቢት ስላለ ያ ትንቢቱ ይፈጸም ዘንድ ነው። እዚህ ጋር ለምእመናን ግልጽ ማድረግ የምንፈልገው ነገር ምንድነው? ጌታ ነቢያት አስቀድሞ ትንቢት ስለተናገሩ አይደለም ሐዋርያት የሸሹት። ሐዋርያት እንደሚሸሹ ስለሚያውቅ ነው በነቢያት ያናገረው። እግዚአብሔር አስቀድሞ የሚሆነውን ነገር ያውቃልና ሐዋርያት መንጋው እንደሚበተን እረኛው ሲያዝ መንጋው እንደሚበተን ባለቤቱ እግዚአብሔር ያውቃልና ይሄኛውን ነገር በትንቢት አስቀድሞ ተናገረ።
ለዲያቆን ዳንኤል ተካ ቃለ ሕይወት ያሰማልን፣ በእድሜ ጸጋ ይጠብቅልን።
ነቢያቱ ስለተናገሩ አይደለም የካዱት፣ ስለሚክዱ ነው ነቢያቱ አስቀድመው የተናገሩት ማለት ነው።
አድማጮቻችን እንግዲህ የዛሬውን ዝግጅታችንን በዚሁ አብቅተናል።
ይሄኛው ትንቢት ይፈጸም ዘንድ እረኛው መድኃኔ ዓለም ኢየሱስ ክርስቶስ በተያዘበት ጊዜ በእርግጥም መንጎቹ ተበትነዋል ማለት ነው።
ስለነበረን ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። ስለ ዝግጅታችን አስተያየት ወይም ጥያቄ ካላችሁ በ202-596-9888 ደውሉልን።
እሱም ራሱ ሲናገር ምንድነው ያለው? የጠፉትን በጎች ሊሰበስብ እንደሚመጣ ሲናገር እረኞች እንደሌላቸው መንጎች አልተዋችሁም፣ እርሱን እረኛ እኛም መንጎች አድርጎ ይናገራልና ሐዋርያትን በመንጋ መስሎ እርሱን በእረኝነት መስሎ ያስቀመጠልን ትልቅ ቁም ነገር አለ ማለት ነው።
ሳምንት እንደ እግዚአብሔር ፈቃድ እንዲሁ እንገናኛለን። እስከዛው ድረስ የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ደህና ሰንብቱ።
ሁለተኛው ነገር ሐዋርያት አመጣጣቸው ከተለያየ ቦታ ነው። ኢየሱስ ክርስቶስን አምነው እንጂ አውቀው አይደለም የተከተሉት።
ስለዚህ ያ እምነታቸው እያደገ እምነታቸው እያደገ በሚመጣበት ጊዜ ከፍርሃት እየተላቀቁ ነው የሚሄዱት። መንፈስ ቅዱስ እስከወረደበት ቀን ድረስ ሐዋርያት ፍርሃት አልለቀቃቸውም። በዚህ ዓለም ይኖራሉና በተለያየ መልኩ ከቤተሰብ የሚመጣ ጫና አለ፣ ከአይሁድ የሚመጣ ጫና አለ፣ ከሮማውያን የሚመጣ ጫና አለ። ከተለያዩ ቦታዎች የሚመጣውን ጫና በመስማት ስጋት ውስጥ ነበሩ። ለምሳሌ ያክል ብንመለከት ሁሉን ጥለን ተከተልን ዋጋችን ምንድነው ብለው ስጋታቸውን ሲገልጹለት እንመለከታለን። እሱ ግን ፍጹም እምነት እንዲኖራቸው ሲያጠይቃቸው ስለኔ ሲል ሚስቱን፣ ልጆቹን፣ እርሻውን፣ ከብቱን የተወ 100 እጥፍ ይቀበላል እያለ ዋጋቸው ከፍተኛ እንደሆነ ያሳያቸው እንደነበር እንመለከታለን። ስለዚህ ከዚህ በመነሳት ሐዋርያት ሰዎች ናቸውና ደካማ ስጋን ተዋህደዋልና ያ ደካማ ስጋ መልበሳቸውን ለማጠየቅም ጭምር ፈሯል። እንኳን እነሱ ጌታችንም እቺ ጽዋ ብቻ ላይ ከኔ ትለፍ ብሏል። ያ ያለበት ምክንያት ምንድነው? ሊሞት አይደለም ወይ የመጣው ቢባል ሊሞት ነው የመጣው፣ ነገር ግን ደካማ ስጋን እንደተዋሃደ ለማጠየቅ ፈራ ብሏል። ከዚህ የምንረዳው ምንድነው? ስጋ ፍርሃት እንዳለባት እንረዳለን። በተለይ ከአዳም ውድቀት በኋላ፣ ከአዳም በደል በኋላ አዳም ፈራ ስለሚል ያ ፍርሃት አለ ማለት ነው። ከዚህ በመነሳት መንፈስ ቅዱስ እስከወረደበት ቀን ድረስ ሐዋርያት ፈርተዋል በእርግጥም ማለት ነው። ስለዚህ በዚህ ምክንያት ሸሽተዋል። መንፈስ ቅዱስ ከወረደላቸው በኋላ ግን ሩሃን የነበሩ ሰዎች ጥዋን ሆነዋል፣ ደፋሮች ሆነዋል። አስቀድሞ እስራትን ፈርተው ነበር የሸሹት። አሁን ሐዋርያት እኮ ቢያዙ፣ ጌታችን በተሰቀለበት ጊዜ ቢያዙ ምንድን ነበር ሊሆን የሚችለው? ይሰቅሏቸው ነበር ወይ ቢባል አይሰቅሏቸው። ግፋ ቢል ምንድነው ሊያረጓቸው የሚችሉት? እንደ ቀሬናዊ ስምዖን መስቀል ተሸከምን አግዙት ነው የሚባሉት የነበረው። የዛን ጊዜ እንግዲህ እስር ፈርተው በኋላ ላይ ግን ራሳቸውን እስከ ሞት ድረስ እንኳን አትግተዋል። ይሄኛውን ከነ ቅዱስ ጳውሎስ ቃል እንኳን መማር እንችላለን። ለምሳሌ ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ 21:14 ላይ ሲናገር ምንድነው ያለው? እናንተ ለምንድን ነው እንዲህ የጨቀጨቃችሁ የምታደክሙኝ? እኔ ስለ ጌታ አይደለም ለእስር ለሞት እንኳን የቆረጥኩ ነኝ ብሎ በወቅቱ የነበሩትን ምእመናን ዝም ሲያሰኛቸው እንመለከታለን ማለት ነው። በሌላ መልኩም ስንመለከት እያንዳንዱ እንዴት መሆን እንዳለበት ስለሚያውቅ በድፍረት ወንጌልን ለመስበክ ሲጥሩ እንመለከት። ትላንትና በፈሯቸው አይሁድ ፊት፣ ትላንትና ባፈሯቸው በተሸማቀቋቸው አይሁድ ፊት፣ በሸንጎ ፊት ደስ እያላቸው ወጡ ነው። ተገርፈው ግርፋትን እንኳን ችለው እንመለከታለንና ያ ከመንፈስ ቅዱስ የሚሰጥ ጸጋ ነው። ሰው ራሱን ለእግዚአብሔር አሳልፎ የሚሰጠው የመንፈስ ቅዱስ ጸጋ ባለቤት ሲሆን ነው። አለበለዚያ ግን በድፍረት የትኛውንም ነገር ላደርግ ቢባል የሚሆን አይደለምና ሐዋርያት በዚህ ምክንያት ፈሩ ተባለ። አይሁዳውያን ለኢየሱስ ክርስቶስ ያልተመለሱ ለኛ አይመለሱም የሚል እምነት ስለነበራቸው ይሄን በዝግ ቤት ሁሉም ለማሳለፍ ሲደፍሩ ወይም ሲሞክሩ እንመለከታለን ማለት ነው። ምክንያቱም ቅዱስ ጴጥሮስ እንኳን በቀያፋ ግቢ በሚመላለስበት ጊዜ ያ ሴት ምንድን ያለችው? ይሄም ከነሱ ጋር ነው ብላለች፣ ለመወንጀል ጥራለች ማለት ነው። ስለዚህ ሐዋርያትን ምክንያት ፈልገው ለመወንጀል ስለፈለጉ ከዚህ አንጻር ሐዋርያት ፈሩ ተብሎ ተነግሯል ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የሬዲዮ አዘጋጅ የሆኑት ዲያቆን ሄኖክ ኃይሌ ይህንን ነገሩን።
እንግዲህ ጌታችን በሞተና በመቃብር ባደረ ጊዜ ሐዋርያት ፈርተው ነበር። የፍርሃታቸውንም ምክንያት ምንድነው? ጌታችን የሞተበት መንገድ፣ የተገረፈው ግርፋት፣ የተሰቃየው ስቃይ በጣም አሰቃቂ ነበር። ስለዚህ እንዲህ ያለ ሞት ይገጥመናል፣ በእርሱ የደረሰ ነገር ይደርስብናል ብለው ሐዋርያት በጣም ተጨንቀው ነበር። ከጭንቀታቸው የተነሳ በር ዘግተው ነበር የተቀመጡት። እንደውም አይከፍቱም ነበር ማንም ሰው ቢያንኳኳ። ለዚህም ነው አምላካችን በስልጣኑ በዝግ ቤት ገብቶ ሰላም ለእናንተ ይሁን ያላቸው፣ በር ቢመታም እንደማይከፍቱ ስለሚያውቅ ነበርና ቅዱሳን ሐዋርያት በጌታችን ሞት ምክንያት ጥልቅ የሆነ ሐዘንና ፍርሃት አድሮባቸው ነበር። እረኛውን እመታለሁ መንጋውም ይበተናሉ ተብሎ በነቢይ የተነገረው ትንቢት እንዲፈጸም ከተያዘባት ሰዓት ጀምሮ ነው ሐዋርያት ካያሉበት የተሰወሩት። እንደውም ከአርድእት መካከል አንዱ የሆነው ወንጌላዊው ቅዱስ ማርቆስ ልብሱን ጥሎ ሁሉ ሸሽቷል ራቁቱን። እና በዚህ ደረጃ ነበር ቅዱሳን ሐዋርያት ላይ ፍርሃት ነግሶ የነበረው። ይህንን ፍርሃት ያራቅላቸው የአምላካችን ትንሣኤ ነው። እንደተገለጠ ሰላም ለእናንተ ይሁን ብሎ ነው የተናገረው። ይሄ ማለት ሐዋርያት እርስ በርስ ተጣልተው ሰላም አጥተው ነው ማለት አይደለም። ሕሊናቸው በፍርሃት ስለተረበሸ ስለታወከ ሰላም ለእናንተ ይሁን ብሎ ነግሯቸዋል። ስለዚህ ሐዋርያት እጅግ ተጨንቀው ፈርተው ነበር።
ምድር ጸዳች ሐሴት አረገች፣ ምድር ጸዳች ከእድፍ ነጻች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ
አምላካችንና መድኃኒታችን ኢየሱስ ክርስቶስ አስቀድሞ እንደተናገረ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በተቀበረ በሦስተኛው ቀን ከሙታን መካከል ተለይቶ ተነስቷል። ይህንንም በቂሳሪያ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበላል በማለት ለደቀ መዛሙርቱ ነግሯቸዋል። በገሊላም ሲመላለስ የሰው ልጅ በሰዎች እጅ አሳልፎ ይሰጥ ዘንድ አለው፣ ይገድሉታልም፣ በሦስተኛውም ቀን ይነሳል። እንዲሁም ወደ ኢየሩሳሌም ሲወጣ ለደቀ መዛሙርቱ በግልጥ ነግሯቸዋል። በአንጻሩ ላላመኑበት አይሁድ ግን ይህን ቤተ መቅደስ አፍርሱት፣ በሦስተኛው ቀን አስነሳዋለሁ በማለት በምሳሌ ነገራቸው። ምሳሌ ያልገባቸው አይሁድ ግን የእግዚአብሔርን ቤተ መቅደስ አፈርሰዋለሁ ብሏል ብለው ከሰሱት። እርሱ ግን እንደተናገረው በሦስተኛው ቀን ሞትን ድል አድርጎ ተነሳ። ጌታ በተነሳ ሰዓት መነሳቱን ብዙዎች ተጠራጥረው ነበር። ሌላው ቀርቶ እንደሚነሳ ከተነገራቸው ሐዋርያት መካከል እንኳን የተጠራጠሩ ነበሩ። ዲያቆን ሄኖክ ይቀጥላሉ።
ሐዋርያው ቅዱስ ቶማስ እንግዲህ ትንሣኤውን ተጠራጥሮ ነበር። የጌታችንን ትንሣኤ በእርግጥ ባለማየቱም ነው የተጠራጠረው። ያም ሆነ ግን የተጠራጠረበት ምክንያት ምንድን ነው ስንል ወደኋላ የቶማስን የዘር ሐረግ ስንመለከት ከሰዱቃውያን ወገን ነው። እንግዲህ ሰዱቃውያን የሚባሉት የሳዶቅ ልጆች ናቸው። በሳዶቅ ሰዱቃውያን ተብለዋል። እና እነዚህ ወገኖች የማያምኗቸው ብዙ ነገሮች አሉ። አንደኛው መልአክም የለም መንፈስም የለም ብለው ነው የሚያምኑት። በሐዋርያት ሥራ ላይ ተጽፎ እንደምናገኘው መላእክት አሉ ብለው አያምኑም፣ መናፍስት አሉ ብለው አያምኑም። በተጨማሪ ደግሞ ትንሣኤ ሙታን አለ ብለው አያምኑም። ፈርሰን በስብሰን እዚሁ እንቀራለን ብለው ነው የሚያምኑት። እና በዚህ የተነሳ መቼስ ሀዲገ ልማድ ጽኑ ውእቱ ይላሉ አበው፣ በሃይማኖት አበው ልማድን መተው በጣም ይከብዳልና ይህ ሐዋርያ ምንም እንኳን ከጌታ ጋር ለ3 ዓመት ሲማር አብሮ የቆየ ቢሆንም በውስጡ ግን ያደገበት ባህል ከህሊናው ስላልጠፋ የጌታችንን ትንሣኤ ተጠራጥሮ ነበር። ተነሳ ሲሉት ለማመን በጣም ዘግይቶ ነበር እና ለዚህ ነው።
የሰራፕታዋን ሴት ልጅ ነቢዩ ኤልያስ የሱናማይቷንም ልጅ ነቢዩ ኤልሳዕ ከሙታን አስነስተዋል። በዚህም ሳያበቃ ነቢዩ ኤልሳዕ ከሞት በኋላ በአጽሙ ሙት አስነስቷል። በተጨማሪም ቅዱስ ጴጥሮስና ቅዱስ ጳውሎስ ይህንን ድንቅ ተአምር ደግመውታል። እነዚህ ሁሉ ፍጡራን በመሆናቸው አስነሽ አስፈልጓቸዋል። ክርስቶስ ግን የእኛን ባህሪ ተዋህዶ በተዋህደው ሥጋ ከሙታን ተለይቶ በገዛ ሥልጣኑ ተነሳ። ባለቤቱ ክርስቶስ የሞተ በፍቃዱ የተነሳ በስልጣኑ እንደሆነ እኔ በፍቃዴ አኖራታለሁ እንጂ ማንም ከኔ አይወስዳትም፣ ላኖራት ስልጣን አለኝ፣ ደግሞም ላስነሳት ስልጣን አለኝ በማለት ለደቀ መዛሙርቱ ነግሯቸዋል። ከአምላካቸው የተማሩትን ትምህርት እያወጡና እያወረዱ ክርስቶስ እንደ ሞተ ይቀር ይሆን ወይስ እንደ ተናገረ ይነሳ ይሆን እያሉ በፍርሃት ተውጠው ቤት ዘግተው ለነበሩ ደቀ መዛሙርቱ በገዛ ስልጣኑ ሞትን ድል አድርጎ ተነሳና በመካከላቸው ቆሞ ሰላምን ሰበከላቸው። በተጨማሪም በጥብርያዶስ ወንዝ ለኤማውስ መንገደኞች ተገለጠላቸው። በመቃብሩ አጠገብ ለተገኘችው ለመግደላዊት ማርያም። ቅድስት ቤተ ክርስቲያንም ክርስቶስ የተነሳበትን ዕለት ትንሣኤ በማለት ስታከብር ከትንሣኤ በኋላ ያለውን ሳምንት ደግሞ ዳግም ትንሣኤ በማለት ታከብረዋለች። ዲያቆን ዳንኤል ይቀጥላሉ።
ትንሣኤ የምንለው ነገር ተለያይተው የነበሩ ነፍስና ስጋ በአንድ ላይ ተዋህደው የሚቆሙበት ወይም በክብር የሚታዩበትን ሁኔታ የሚያሳይበት ሁኔታ ነው። ዳግም ትንሣኤ ለምን ተባለ ስንል ክርስቶስ ዳግም ተነሳ ማለት ሳይሆን ሐዋርያት ፈርተው በዝግ ቤት ተሰብስበው በአንድ ላይ ተቀምጠው ነበርና ከዚህ አስቀድሞ ከዚህ ቀን በፊት ለመጀመሪያ ጊዜ ለሐዋርያት ተገልጦላቸው ነበረ። ስለዚህ እነዚህ ሐዋርያት አየነው ጌታችን ተነስቷል፣ ሞትን ድል አድርጎ ተነስቷል እያሉ በሚያወሩበት ጊዜ ቶማስ ከመካከላቸው አልነበረምና እኔ ሳላይ አላምንም ብሎ ቶማስ ተናግሯል።
አላምንም ብሎ በመናገሩ ትክክል ነው ይላሉ አባቶች። ለምንድን ነው ትክክል የተባለበት ሲባል አንደኛ የመጣበት ምንጩ ሰዱቃዊ ነው። ከዘሩን ስንመለከት የዘር ሐረጉን ቶማስ ከሰዱቃውያን ወገን ነው የመጣውና ሰዱቃውያን ደግሞ ትንሣኤ ሙታን የለም ብለው የሚያምኑ ሰዎች ናቸው። ስለዚህ የቀደመ እምነቱ ተጽዕኖ አድርጎበት እንዴት ብሎ ጠይቋል። በሁለተኛ ደረጃ ግን የተቀመጠው ነገር እነሱ ሐዋርያት ሰማው ብለው ሲሰብኩ ዓለምን ዞረው የሚያስተምሩ ናቸውና በኋላ አየን ብለው ሲያስተምሩ መነሳቱን በዓይናቸው አይተው በእጃቸው ዳሰው ለዓለም ሲመሰክሩ ቶማስ ግን ሰማ ብሎ እንዳይመሰክር ብሎ ማየት አለብኝ አለ። ይሄኛውን በሚልበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በተዘጋ በር ገብቶ ሰላም ለእናንተ ይሁን ብሎ ያ የምስራቹን አብስሯቸዋል። እንግዲህ ከሞት ወደ ሕይወት ከሐሳር ወደ ክብር እንዳመጣቸው ሲያጠይቅ ሰላም ለእናንተ ይሁን አላቸው። አንድም ነፍሳችሁ ከሲኦል ባርነት ነፃ ወጥታለች ሲል ሰላም ለእናንተ ይሁን ብሎ ያንን ሰላምታ አበሰረላቸው። በዚህ ጊዜ ቶማስ አንተ ክርስቶስ ነህን? ከሞት ድል አድርገህ ተነስተሃልን? ብሎ በልቡ ሲጠራጠር ባየው ጊዜ ቶማስ ያመንክ እንጂ ያላመንክ አትሁን፣ ና የተቸነከሩ እጆቼን የተወጋ ጎኔንም ከተህ ያመንክ እንጂ ያላመንክ አትሁን፣ ወይም ደግሞ እመን እንጂ አትጠራጠር ብሎ ነግሮታል። በዚህ ጊዜ ቶማስ እጁን ወደ ጎኑ ሲከት እጁ እሳት ውስጥ እንደገባች ላስቲክ ተኮማትራለች። በዚህ ጊዜ ጌታዬ አምላኬ ብሎ ተናግሯል። ይሄ በራሱ ምስጢር አለው ነው። ምንድነው ጌታዬ ብሎ መናገሩ? የሚዳሰስ አምላክ ነው። ሞትን ድል አድርጎም ከተነሳ በኋላ በተዋህዶ እንዳለ የሚያመለክት ትልቅ ምስጢር ነው። ጌታዬ ብሎ የማይዳሰሰው መለኮት የሚዳሰስ መሆኑን ሲመሰክር ጌታዬ ብሎታል። አምላኬ ብሎ ደግሞ ሲናገር መለኮት መዳሰሱን ያሳየናል ማለት ነው። በመቃጠሉ አማካኝነት አምላኬ ብሎ አምላክነቱን ጌትነቱን ሲመሰክርለት እንመለከታለን ማለት ነው። ስለዚህ ቶማስ በዚህ አማካኝነት ይሄን አድርጓል። አሁን ቶማስ እግረ መንገዳችንን ማለት ነው ያ የዳሰሰችው እጁ ቶማስ ሲያርፍ የማታርፍ ሆናለች፣ ሕያዊት የሆነች እጅ ሆናለች። አባቶቻችን እንደሚነግሩን ዛሬም ድረስ በህንድ ማለት ነው በቤተ መቅደስ ውስጥ ከታቦት ጋር ተቀምጣ አለች እና ካህናቱ በየዓመቱ ለማጠን በሚገቡበት ጊዜ የሚሾመውን ይዛ ተባርከዋለች። ያቺ እጅ ማለት ተባርከዋለች። ዓመት አገልግሎ ያርፋል። እንደገና የሚገባውን እየያዘች ተባርከዋለች። በተለይ በእመቤታችን አስተርእዮ ጥር 21 ቀን ማለት ነው እንደዚህ ታደርጋለች እና ዛሬም ድረስ ያኛው ነገር እንዳለ ይነገረናል። ጌታን በመዳሰሱ አማካኝነት ያገኘው በረከት ነው ማለት ነው። ስለዚህ ዳግም ትንሳኤ የተባለበት ዋነኛው ምክንያት ለቶማስ ዳግመኛ የተገለጠበት ቀን በመሆኑ እንደዚህ ተብሏል።
ዲያቆን ሄኖክ ይቀጥላሉ።
እንግዲህ ቀደም ሲል እንዳልነው ሐዋርያው ቅዱስ ቶማስ የጌታን ትንሣኤ ተጠራጥሮ ነበረ። በዚህ ምክንያት ከሳምንት በኋላ ሐዋርያት በተሰበሰቡበት የተገለጸበትን ዕለት ጌታችን ዳግም ትንሣኤ ብላ ትጠራዋለች። ጌታችን ድጋሚ ተነስቶ ሳይሆን ትንሣኤውን በድጋሚ ስለገለጠ ስለታየ ነው። ቶማስ መጠራጠሩን በአንድ በኩል ስናየው ጥሩ ነው። ምክንያቱም ሌሎች ሐዋርያት ሊቃውንት እንደሚሉት ሌሎች ሐዋርያት አየነው ተነሳ ብለው ሲያስተምሩ አይተውታል ተነስቷል ብሎ ማስተማር ስለሚከብድ የስሚ ስሚ እንዳይሆን ልይ ማለቱ በበጎ ጎኑም ይታያል። ከዛ ውጪ ግን የመጠራጠሩን ነገር ጌታችን ገስጾታል። ያመንክ እንጂ ያላመንክ አትሁን፣ ና ችንካሬን እይ ብሎ እጆቹን ሰጥቶታል። በዚህን ሰዓት ቶማስ ጣቱን በአምላካዊ እጅ ውስጥ ለመክተትና ለማረጋገጥ ሲሞክር አቃጠለው፣ ሰውነቱም ተኮማተረ። በዚህ የተነሳ መጀመሪያ ጌታዬ አለ። ሲነካው ጌታ መሆኑን ሲያይ፣ ሲጨብጠው ስጋውን ሲያይ ጌታዬ አለ። ሲያቃጥለው ደግሞ አምላኬ አለ። ጌታዬ አምላኬም ብሎ የጌታችንን አምላክነት መስክሯል። ይህም እንደውም ሊቃውንት በቅኔ ሲያመሳጥሩት አጽባይተ ቶማስ መናፍቅ ይላሉ። የቶማስን ጣት በመናፍቃን ይመስሉታልና የጌታን አምላክነት የማያምን ሰው በመለኮታዊ እሳት ብቻ ሳይሆን በሲኦል እሳት እንደሚቃጠል ያም ሆነ ግን ቶማስ ያመንክ እንጂ አላመንክ አትሁን፣ ነገር ግን ሳያዩ ያመኑ ብፁዓን ናቸው ብሎት የጌታችንን ትንሣኤ አይቷልና ይህንን ዕለት ቤተክርስቲያናችን ዳግም ትንሣኤ ብላ ታከብረዋለች።
ቅዱስ ጳውሎስ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተለይቶ ተነስቷል፣ ሞት በሰው ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለምዕመናን በኩረ ትንሣኤ መሆኑን መሰከረ።
በኩር የምንለው ቃል የመጀመሪያ እንደማለት ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን በኩረ ትንሣኤ ተባለ? ከዚህ አስቀድሞ ጌታችን ከመነሳቱ በፊት የተነሱ የሉም ወይ ብንል አሉ። በብሉይ ኪዳንም በሐዲስ ኪዳንም ብንመለከት አሉ። እነ ኤልሳዕ ሲያስነሱ ተመልክተናል። በሐዲስ ኪዳንም ጌታችን መድኃኒታችን ኢየሱስ ክርስቶስ እና አልዓዛርን ሲያስነሳ እንመለከታለን። ሁለት ነገር ነው። አንደኛ እነዚህ ሰዎች አስነሺ ቀስቃሽ አላቸው። ሁለተኛው ነገር ደግሞ እነ አልዓዛር ቢነሱ ዳግም ሞት አለባቸው። አልዓዛር ከተነሳ በኋላ የማይሞት አይደለም የሆነው፣ ኖሮ ኖሮ እንደገና ሟች ነው። ስለዚህ እነርሱ በተአምራት ተነስተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሲጀምር አስነሺ አልፈለገም። በስልጣኑ ነው ሞት የመጀመሪያው ነገር ያ ነው። በሁለተኛ ደረጃ ግን ስንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ሲነሳ ለኛ ትንሳኤያችን አብነት ስለሆነ ነው። አብነት ስለሆነ ነው። ምክንያቱም በእርሱ ትንሳኤ ዳግም ሞት የለበትም። አሁን ጌታችን ከተነሳ በኋላ ዳግመኛ የሚሞት አይደለም። ለምሳሌ እነዚህ የባሂ እምነት ተከታዮች ጌታችን ከተነሳ ካረገ በኋላ ዳግመኛ መጥቷል፣ መጥቶ እንደገና ተወልዶ ተሰቅሎ ሞቷል ብለው ነው የሚያምኑትና እኛ እንደዛ የምናምን አይደለም። ሞትን ድል አድርጎ ከተነሳ በኋላ ዳግመኛ የሚመጣው ሊሞት ሳይሆን ሊፈርድ ነው። ሊፈርድ ነው። በክብሩ ዙፋን ተቀምጦ ለፍርድ የሚመጣ ነውና ስለዚህ በእሱ ሞት የለበትም። እኛ ስንነሳ የምንለብሰው ስጋ አሁን ጌታችን ሲወለድ ሟች ፈራሽ በስባሽ ስጋን ይዞ ተወልዷል ማለት ነው። ደካማን ባህሪ ተዋህዶ ሲነሳ ግን ያ ሟች በስባሽ ስጋ አይደለም። ሲነሳ የተነሳበት ስጋ የማይፈርስ የማይበሰብስ ስጋን ነው ይዞ የተነሳ። ስለዚህ በኩረ ትንሳኤያችን ነው። እኛ ስንነሳ የሚፈርሰው የማይፈርሰውን የሚበሰብሰው የማይበሰብሰውን ስጋ ለብሶ ይነሳል እንዳለ ሐዋርያው የማይበሰብስ የማይፈርስ ስጋ ነው። ከዛ በኋላ ስንኖር ነፍስና ስጋ ተዋህዶ ለኃጥአንም ይሁን ለጻድቃን ማለት ነው። እነዛም ወደ ዘላለም ቅጣት ሲሄዱ፣ ጻድቃንም ወደ ዘላለም ሕይወት ሲገቡ የማይፈርስ የማይበሰብስ ስጋ ለብሰው ነው የሚነሱት። ስለዚህ የትንሳኤያችን በኩር ነው የምንልበት ዋነኛው ምክንያታችን ያ ነው ማለት ነው። እኛም ስንነሳ የምንነሳው ክርስቶስ በተነሳበት ጊዜ ለብሶ የተነሳውን ስጋ ነው የምንለብሰው። ይህ ማለት አዲስ ስጋ ለብሷል ማለት ግን አይደለም፣ ክብሩን ሲገልጠው ነው እንጂ።
ጌታችን በአምስት ነገር በኩራችን መሆኑን መጻሕፍት ይናገራሉ። አንደኛ፣ ጥንት ዓለም ሳይፈጠር ዘመን ሳይቆጠር ኖሮ እኛን ፈጥሮ ለማስገኘት በኩራችን ነው። ሁለተኛ፣ በመመስገን በኩራችን ነው። ቅዱሳን የጸጋ ምስጋና የሚያመሰግኑት እርሱን በኩር አድርገው ነውና። ሶስተኛ፣ በትንሣኤ በኩራችን ነው። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20። አራተኛ፣ በዕርገት በኩራችን ነው። ቅዱሳን አረጉ መባሉ እርሱን በኩር አድርገው ነውና። የንጹሐን ጻድቃንን ዕርገት ያስረዳ ዘንድ አረገ። ቅዳሴ ዮሐንስ ወልደ ነጎድጓድ። አምስተኛ፣ ነፍሳትን ከሲኦል አውጥቶ ምርኮን ማርኮ ገነት መንግሥተ ሰማያት በማግባት በኩራችን ነው። ስለዚህ በዓለ ትንሣኤውን ስናከብር የኛም ትንሣኤያችን መሆኑን አውቀን ተረድተን ትንሣኤ ልቦና ተነስተን መልካም ሥራ በመስራት መሆን አለበት። እኛ ትንሣኤ ልቦና ሳንነሳ በየዓመቱ ትንሣኤን ብናከብር ፈሪሳውያንን ወይም ትንሣኤ የለም ፈርሰን በስብሰን እንቀራለን ብለው የሚያምኑ ሰዱቃውያንን መምሰል ይሆናል።
አረገች። ምድር ጸዳች ከእድፍ ነጻች፣ በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች። ሴቶች ትንሣኤውን ሲያወሩ በእልልታ፣ ሴቶች ትንሣኤውን ሲያወሩ በእልልታ፣ ጮኻ ስትመሰክር ምድር አፏን ከፍታ፣ ጮኻ ስትመሰክር ምድር አፏን ከፍታ፣ የተዘጋው ዓለት ሲገለባበጥ፣ የተዘጋው ዓለት ሲገለባበጥ፣